ይመጣልኝ ነበር፣ አሁን ግን አይመጣልኝም።
ሙናዬ በልደት የበላው ቾኮሌት ብታዩ ማለት ነው። ያው አንድ ቀን ታምሜ ሆስፒታል የምገኘው የምበላው ቾኮሌት ስናደድ።
እንዴት አይመጣልሽም? ቢራቢሮ ተቦልከሽ ይሆን እንዴ አንቺ?
በፊት እኔ ምን አጥፍቼ ነው የምቦለከው? ፈጣሪ ይመስገን እኔ ከሰው ጋር ንክኪ የለኝም። ምኑ ጋር ምኑ ጋር።
No፣ ለዛ አይደለም። አንዳንዴ no፣ እኔ ሳልሆን እሱ ለመሰለሽ አንዳንድ ጊዜ እኔ ስንት በባለፈው ነው ማንን ነው አውርጄ moderator ሰጣታለሁ ብዬ ቦልኬ ለቀኳት ማለት ነው። በግድ ነው የፈታኋት። አዎ።
ያኔ ስልሽ በፊት አሁን guest ስከፍቱ ከላይ ይመጣልኛል ሳልገባ ራሱ አንድ ሶስት ሰዎች ናቸው ይመጡልኝ።
እኮ።
ለምንድን ነው?
እኔ እንጃ። እኔም እኮ እንዴት ጠፋችሁ? እንደውም እኔ በቃ ሰሞኑን ሰላም ስላልነበርሽ በባለፈው አሞሽ ስለነበር በዛ ጉዳይ ይሆናል ምናምን ብዬ።
ከዛ ወዲህ ብዙ guest የለው። ግን በዚህ አጋጣሚ አመሰግናለሁ። የኔ ውድ ነግረውኛል እያሰባችሁ እንደነበራችሁ፣ ግን አላመሰግንኳችሁም።
ምንም ተመሰግኝ። እኛ ሰው የሰው ልጅ ሰው ስለሆነ ብቻ ነው።
ሰው ሲጠፋ የሚፈልግ ሰው ነው ሰው ማለት
አሁን ይሄ ግርማ ሞገስ ሰው ይዘቀዘቃል። አዎ።
ኧረ በእናታችሁ ዝም በሉ። ደግሞ ማን ይዘቀዘቁ? መድኃኒዓለም ትዕግስቱን ስጠኝ ዘንድሮ።
ወይኔ ጉዴ! ኧረ ኔትወርክሽ ደግሞ ዛሬ ቀይ አብርቶልሻል። ቢራቢሮ።
ቦታው ነው እባክሽ።
ስሚማ ይሄን የለቀኩት ውይ የኔ ከረሜላ በሚለው ተመቸሽ እንዴ? ውይ የኔ ሁሌም ስወድ ሁሌም ስወድ ነው ፎቶውን ነው የምለቅለው ነው እናቴ ነው።
አዎ፣ like አድርጌ ይያለሁ ማለት ኧረ ይንቀልሽ ይንቀልሽ። ለቀ አይቼዋለሁ። ይሄኛው ማለት
ነው ይሄ ልጅ።
የኔ ከረሜላ ውይ።
ቢራቢሮ አታንሽብኝ፣ አታንሽብኝ። ቢራቢሮ አዎ።
ውይ የኔ ከረሜላ ስወድ።
እኔ ግን
የሆነ ነገር ልንገራችሁ ቆይ።
አላመናችሁም ቪዲዮ ማየት ትቻለሁ። እኔ በዚህ አጋጣሚ ማርያምን ቪዲዮ ማየቱን ላቆም ያለው በቃ ነገሩ እስኪረጋጋ ቪዲዮ ላይ አሁን ምን ተባለ ብትሉኝ እራሱ አላውቅም ምን እንደተባለ።
ብትራስ ቲክቶክ ላይ ያመጡት የለም።
አዎ ይቅርብሽ። እኔ ቅድም እኮ የሆነበት ቤት አይቼሽ እንደውም ከታች ላሻልኩኝ ነው ጥሩ ነገር ስላላየው።
ኧረ አዎ ገብቼ ነበር፣ ግን ምንድን ነው ያልኩት? እንዴ record ካለሽ አውጪ። እኔ ምንም ነገር አልተነፈስኩም። የተናገርኩት ተናግሬያለሁ። ግን
አንቺ አላልሽም፣ አንቺ አላልሽም እንጂ እኔ record አለኝ፣ ችግር የለውም። ግን አንቺ አላልሽም ነበርሽ ነው ያልኩት።
Record እኔ ዛሬም እዛው አጀንዳ ላይ ናቸው ያልኩት፣ ሌላ
እና ለማንኛውም እሱን አውቃለሁ ውዴ፣ አንቺ የሆነ ነገር ከተሰራበት ቅር እንዳይልሽ profile ሽ ስላለ ማለት ቤቱ ስለሆነ የተቀረጸው። እሺ የኔ ውድ፣ አንቺን ለመንካት ሳይሆን ምንም እንዳላልሽ አይቻልም። ምንም እንዳላልሽ ስላየውኝ ቅር እንዳይልሽ እሺ ውዴ።
ከዛ በተረፈ እንግዲህ እንደፈለጋችሁ። ኧረ እኔ እንደፈለጋችሁ።
ዘቅዘቅ ቤት አይዘቀዘኛና ቤት አዘቀዝቅም፣ ግን የሆነ አለ ከነ ድምፁ ይሰራበታል። ችግር የለውም። ግን ቅር እንዳይልሽ profile ሽ ስላለ አውርተሻል ብለን እንዳይመስልሽ እሺ የኔ ውድ። እንደውም እኔ በውስጥ ልጽፍልሽ ነበረ ውዴ።
እንዲህ አድርጌ ሙና እንደዚህ አድርጌ ምንም ምንም ንክኪ የሌላቸውን ሰዎች መሀል ላይ የሆነ ነገር ሸፍኝባቸው።
ሸፍኛቸው።
ሲገለበጥ የሆነ ነገር ሸፍኝና
የትም ቦታ ሂጄ የትም ቦታ ሂጄ ስናገርም በጥንቃቄ ነው።
እኔ ቢራቢሮ እየሰማት ነበረ ማለት ነው። ምን አገባችሁ ስትል ነበር። ምን አገባችሁ ስለማንም እናንተ ስለነሱ ምን
አሁን ደግሞ እኔ አንድ መናገር የምፈልገው ነገር አለ ማለት ነው። ሙና እሱን ስታደርጌ እንደሱ አሁን እንዳልኩሽ አድርጌ፣ ሁለተኛ ደግሞ እኔ ብራብሮ የምናገረው ነገር ብራብሮ እንግዲህ ታውቂያለሽ፣ በትላንቱ ነገር ማለት ነው። በትላንቱ ነገር ማርያምን ነው የምልሽ፣ ስሜን እያነሱ ነው። ስሜ እየተነሳ ነው። ስሜን ዝም እንድሉ አድርጌ
ምንድን ነበረ? ምንድን ነበረ?
ከአንቺ ጋር እንደምታወቁ አውቃለሁ። የትም ገብቶ ስሜን እንዳነሱ አድርጌ፣ ካልሆነ ደግሞ የማደርገው ከነሱ ጋር ሲሆን ሳይሆን ማለት ነው እንዲህ የሚንጨረጨሩትን ልጁን ነው አምጥቼ የሆነ ነገር
እሷም እኮ ተናገርሽ አላለችም። እዛ ቤት ነበርሽ ነው እንጂ ተናገርሽ አላለችም።
ነበር።
እኔ ደግሞ
ግን አንደኛው ቦታ ላይ አንቺና እኔ ነበርን፣ አንቺና እኔ ነበርን። አንደኛ ቦታ ላይ አንደኛ ቤት ላይ ሲጠየቅ አይደለ? ሁለተኛ ቦታ ላይ ደግሞ ከሳት ላይ እኔና አንደኛው አለች ክርስቲያኗና እኔ ነበርን። መጀመሪያ ላይ ስንኖር የነበርንበት ቤት የተጠየቀችው እኔ አይደለሁም። ይሄ profile ስላደረገች ይሄ ባልሽን አስጠንቅቂ ተብላ እሷ ተጠየቀች። ስትጠየቅ እዛ የገባንበት ቤት ሁል ጊዜም እንደዚህ የወንድን profile አድርገን ስንመጣ እናንተ የወንድ ጥማት ያለባችሁ እናንተ የባሎቻችሁ ምናምን እያለች ነው የምትላከፈው። ሁሌም ጸባያን ስለማቅ ምንም መልስ አልሰጠውም። እኔ ጸጥ ነው ያልኩት። ከዛ የተጠየቀችው ያቺ ክርስቲያኗ ነች ከእኔ ጋር አብራ የገባችው ተጠየቀች። እሷ እንግዲህ ማስረዳት ችግር የለባትም ታስረዳለች። ለማንም ቢሆን ስለምታስረዳ ዝም አልኩኝ። የተጠየቀችውም እሷ ስለሆነች ምንም አላልኩም። ስቄ በቃ ሳኩኝ፣ ስቄ ዝም አልኩኝ። ከዛ ትንሽ እንደቆየን ደግሞ ሌላኛዋ ገባች። ሌላኛዋ ስትገባ አሁንም ያችን የጠየቀችውን ተመሳሳይ ጥያቄ ነው የጠየቀች። ይሄ ባልሽን አሳርፊው ምናምን አለችኝ። እኔ በብሩኬና በሃይሚ የምመጣ ሰው ባሌ አይደለም ማንም ቢሆን አልፋታም። ስራውን አይቼ አክብሬ ነው እንጂ የወደድኩት profile ስላደረግኩኝ ብቻ ባልሽ ልትኛች ምናምን ብላ ያችኛም ተነስታ ጮኸች። ኧረ ተረጋጊ፣ ሁሌም እሷ ልማዷ ነው። ወንድም profile አድርገው የመጣውን ሰው እንደዚህ ብላ ነው የምጠራ። በቃ ተረጋጉ፣ ነገሩን አቀዝቅዙ፣ ምንድን ነው የምታጋንኑት ምናምን ብዬ ሳኩኝ። ትናንት አሁን የሆነ እሺ የሆነ ነገር ባወራ ችግር የለውም normal ነው። ግን አንድን ሰው የምትወጂ ከሆነ ወይ ደግሞ ጓደኛ ነው ብለሽ የምታስቢ ከሆነ እዛ ውስጥ አይደለም ቆሻሻ የምታደርጊ ሰውን በውስጥ ወይ ደግሞ እንዲህ እንዲህ ለምን አደረግሽ ለምን እንደዚህ አላወራሽም ተብዬ መመከር ይችል ነበረ። እዛ ቁጭ ብለህ ምን ታደርገኝ? ዝም በይ ዝም በይ እባክሽ ያልሰማ መሰለሽ እንዴ አንቺ የሚያሽቃባሽ ነበረ ምናምን አለችኝ። ኧረ ጉድ ፈላ። ሁለቱም ተንጨረጨሩ። እንደዛ ከሆነን ሌላ መልስ ከመለስኩኝ ሌላ ነገር ይመስላል ምናምን ብዬ ለማስረዳት ብሞክር ሁለቱም ስጮሁ ትቼ ወጣሁ። ዛሬ ደግሞ ሌላ ቦታ እየገቡ እያሽቃበጡ ነው። ስሜን እንዳነሱ እኔ ከእነሱ ጋር ችግር አይኖርብኝም፣ ግን እነሱ የእነሱን ስም ጽፌ እንዲህ አድርጌ የእሱን profile አምጥቼ ነው የምዘቀዝቀው። ክርስቶስን ነው የምልሽ። የእነሱን ስም እንዲጽፌ ላዩ ላይ ጽፌ ማለት ነው አምጥቼ ራሱ ነው አይመለከተኝም።
ዘቀዝቂውም ልንገርሽ፣
ስሜን እንዳነሱ
እሱ ዘቀዘቅሽውም አልዘቀዘቅሽውም ምንም አይነት ክብር እንትን አይልም። ግን እኔ እየነገርኩሽ ያለሁት ስለ ዛሬው አላቅላችሁም፣ አላየሁም። ስለ ትናንትናው ግን እዛ ቤት ነበርሽ እንደዛ ብለው ካሙት ሰዎች ነበርሽ ነው እንጂ አልሽ አልተባልሽም። ደግሞ እንግዲህ ቤቱ ማን ቤት እንደሆነ አለሁ አለም ግን
ያውቃሉ ማለት መጀመሪያ የነበርንበትን ቤት እኔና አንቺ እናውቃለን። ሁለተኛ ቦታ ደግሞ እነሱና እኔ እናውቃለን። መጀመሪያ ላይ ልጅቷን አንቋሽ ነው ተሳድቤ ነው ያስወጣዋል።
የመጀመሪያ ቀን እኮ በነገራችን ላይ አስቴር
ወዬ ናዬ።
የት ነው የምትኖሪው?
እኔ እኮ አሜሪካ ነኝ። የት እኖራለሁ? እኔ ሸቃላ አይደለሁም እንደ አንቺ ማለት ነው።
ምን ሽንት ቤት ገብተሽ ነው ወይስ ሻይ እየቀዳሽ ነው?
ኧረ ሻይ አይደለም ውሃ ነው፣ ውሃ ነው፣ ውሃ ነው። ኧረ ውሃ እግዚአብሔርን ውሃ ነው። እናንተ ፈርጉልኝ።
አረ እናንተ ታው ግን።
ብሬ እንኳን ደስ አለሽ።
ኧረ ደስታችን ግለጹት ለብሬ ማለት ነው። በትልቁ ትቀመጥና በደስታ ግለጹት።
አልኳት እኮ እንኳን ደስ አለሽ አልኩኝ።
አመሰግናለሁ እኔ ውድ።
ባሬ
Congra congra፣ እንኳን ደስ አለሽ። ብዙ ወደፊት።
አመሰግናለሁ ሁላችሁንም።
ደስ ይላል። ጠዋት ነው ያየሁት ግን።
ምርጥ editor ነሽ። ምርጥ ቪዲዮዎች አሪፍ አሪፍ አድርገሽ ነው edit የምታደርጊው። ምርጥ editor ነሽ።
አመሰግናለሁ።
እናንተ ግለጹ ላሽልጡ እንዴ?
ይመቻችሁ። በቃቸው። እሺ ተሽቴ ሰላም ብዬሽ ነበር አልመለስሽም። Bye ልወጣ ነው። ደህና ሁኑ።
ደሮ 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 እሺ፣ 200፣ 300፣ 400 እሺ፣ ይመችሽ ያራዳ ልጅ።
አመሰግናለሁ የኔ ውድ።
እሺ እናቴ።
አለ ውዴ ያልወጣሁትም ኔትወርክ ይዞኝ ነው። ኔትወርክ የለኝም።
ቢራብሮ ወጣለች ነው።
አሽቴ።
ብሬ ማለት ነው የኔ ውድ ማለት ነው። እንዴት አደርሽ?
አለሁልሽ ሰኒዬ፣ እንዴት አደርሽ? አዳር እንዴት ነው አላችሁ?
ማታ ሳተኝ ነው የዋልሽው። እኔ ራሱ እየጠበቅኩ ነበረ።
ኧረ ጌታ እኔ አላየሁትም። ጠዋት ተነስቼ ማለት ነው እንቅልፍ ላይ ነበርኩ። ልጆቹ post ሲያደርግ ማለት text ይገባኛል። ከዛ ጠዋት ላይ ራሱ አላየሁትም። ቅርብ ጊዜ ነው ያየሁት። ልጆቹ post ሲያደርግ ነው ያየሁት።
እንኳን ደስ አለሽ የኔ ውድ። ጥሩ ጥሩ ስራ ነው እየሰራሽ ያልሽው። አሁን ግን ቤኪ ፍቅረኛ ነው አትበይ። አዎ።
ኧረ እኔ ቀልድ ነው እንጂ የምን ፍቅር?
እና ማለት የፍቅር ሙዚቃ የራሱ አትስሪ ብዬ ላንቺ ብዬ እኔ ችግር የለኝም።
ምን ነው ሳኒ ቅናት ነው እንዴ? ሳኒ ቀንስ እንዴ?
ኧረ የመላጣ ልጅ ነው። ለምንድን ነው የሚቀናው? በሱ ለምን ይቀናሉ? እኔ ለብሬ የሆነ ወረድ ያለ ነገር አዘጋጅቼ ነው እንጂ እሷ ለቤቴ አላዘጋጀም።
ቅናት መንፈስ ነው ወጋውት።
እሺ በቃ ይሁንልሽ። አዎ ቅናት ነው። አዎ እሱ ራሱ ጠፋ። እናንተ ከሚዲያ ጠፋ። ሀሰን ማን ነው? ወይኔ ስድባችሁ ሲያምር በጣም ነው ደስ የሚለኝ። ስሜቱ ደስ ይላል። የስድብ ስሜት ማለት ነው።
ሳደብ ነው እንደሚያስቀኝ ቤኪ የሚባለው ይሄ ሞላጣ።
እና ምን ላድርግ? እሱ ብሩኬን ሂድ ሂድ ብሎ ሃይሚን ደግሞ አባ ብላታል አቅፎ ማለት ነው። አዎ መጀመሪያ አልነበረም እንደ ወሰደው። ፈጣሪ ትዕግስቱን ስጠኝ ብቻ። ፈጣሪ ያውቃል ሁሉንም ነገር።
መጨረሻውን የሚያምር ይሁን ብላችሁ ዱአ አድርጉላቸው። በዱአችሁ አትረሱ። ዱአ አድርጉ።
አናቅም እባክሽ፣ ፈጣሪ ነው የሚያውቀው ሁሉንም ነገር።
እሺ ደህና አደርሽ? አይ እኔ ተኝቼ ነው እኮ አላየሁም። አንቺ እንዲህ ያለሽ።
ኧረ እባክሽ እናንተ ማን
ጠዋት ስለሆነ ነው አየሩ።
ስሚ ማለት ነው። ጥሩ እየተቀጥ ሂጂበት፣
ቀጥይበት።
አንቺ ሁባ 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 ሁባ፣ እኔ ስገባ እንዴት ነሽ ለማለት ምን አባቱ ነው? እንዴት እንደዚህ?
እኔ እያልኩ እኮ ነው። ምንድን ነው የጠፋሽው? ለምንድን ነው የጠፋሽው?
Niyo Xoossay zaaroppo ta nena TikTokiyan yeessarotiena ገደል ግቢ።
ኧረ እኔ ንስሐ ገብቼ ጌታ ተቀብዬ ነው እያልኩ የተቀመጥኩት።
እውነት በስቲ።
ኧረ እባክሽ እኔ እኮ እናንተ ዛፊ ዩቱብ ማለት ነው። ለምንድን ነው እየዘቀዘቀች ያለችው? ትላንትና ማታ ዘቅዝቃ ዝጊ ዝጊ እያልሽ ነበረ። እኔ አይቻለሁ የሆነ ቦታ ማለት ነው።
አንቺ የሆነ ቦታ ሁሉ ሰዎቹን አምጥተናል እኮ እኔን ጭምር ማለት ነው። የሆነ ልጆቹ ትናንሾቹ ዩቱበሮቹ
እሷ እኮ እስካሁን እኮ ያጠፋችው ነገር የለም። ምንድን ነው? ምን አደረገች?
አምጥተን የሆነ ነገር አይደለም። ዛፌ እኮ አስተካከለች። የሆነ ይሄ የአንድ ቀን ጥፋት ነው ያመጣሁት። አሁን ዛፌ አንዳንዴ ታለቅሳለች፣ አንዳንዴ ጥሩ ነገር ትሰራለች፣ አንዳንዴ ደግሞ ግድብ ነው የሚያስጠላት።
ምንም አታወራም። አሁን ላት ድሮ ነበረ የሚታወራ የኔ ፍቅር ብሩኬን እያለች የሚታወራ አነጋገር አሁን አስተካክላለች። እግዚአብሔር ምንም
ሳኒ ማለት እኔ ደስ የሚለኝ ቢዘገዝቁ ራሱ አትዘግዝቁ፣ ግን ሲሲ ነበረች መዘቀዘቅ የነበረች ዩቱብ ነው፣ ግን አትንኳት። እውነት በጣም
አምጥተናል። ኧረ እሱ አንድ ቁጥር አምጥተናል፣ አምጥተናል። ሲሲም አምጥተናል፣ ሲሲም አምጥተናል።
ዛፍ ሳትሆን
ዘቀዘቃችሁ እንደ ማታ?
ሲሲ እኮ አምጥተናል። ሲሲ እንኳን ይዝክን guest እኮ ሰርተናል። ከዛ በኋላ ወጣን፣ አልሰራንም። አሁን ትንሽ አንድ ሳምንት ይቆይና ይሄ ነገር እስኪ ቦታው ይመለስና ማየት።
እባክሽ እናንተም ደግሞ ለእንትን ፎቶ ይዛችሁ ነው።
ማንንም
አዎ ስሚ፣ እንደ ሀሰን እንትኑ ለመራጃ ነው እንደ ፎቶ ያዛችሁ። ፈጣሪ ትዕግስቱን
እኔ የምላችሁ ደግሞ
እኔ ከዚህ በኋላ ማንንም አልዘቅዝቅም። እግዚአብሔር ይዝቅዝቅ። መጥፎ መጥፎ የሚሰራ ሰው ካለ እግዚአብሔር ከነሱ በላይ ናቸው።
እንዲሁም የእናንተ account ላይ አታስቀምጡ። ካወራችሁ ዝም ብላችሁ እንደኔ አውሩ እንጂ ስደቡት እንጂ አታስቀምጡ። የማትወዱ ሰውን እንትን ቪዲዮ እንትን አታርጉ፣ post አታርጉ። እግዚአብሔርን በጭራሽ አታርጉ።
አዎ እንደ አንቺ ማውራት ነው አለብና።
የሃይምዬ ደግሞ ማለት ነው ውዴ፣ የሃይምዬ የትናንትናው ደግሞ እግዚአብሔርን ባታመጡ አሪፍ ነው። ፎቶ ምንድን ነው?